ስለ ራሳቸው ምንም ሳያስቀሩ የሚናገሩ ሰዎች በመጨረሻም ይጸጸታሉ። የሚናገሩትንም ባለመምረጣቸው ዋጋ ሲከፍሉ ይገኛሉ። ምን ለማን ይነገራል የሚለው ትልቁና ቁልፉ ጥያቄ ነው። አንዳንድ ሰዎች የልብ የሚሉትን ሰው ሲያገኙ ወዳጅነታቸውን በመተማመን ሁሉን ነገር ለዛ ላመኑት ሰው ይናገራሉ። ይህ ደግሞ ሕይወታቸው ላይ በተለያየ መንገድ ተጽዕኖን ያሳድራል፣ ይጎዳቸዋል፣ ዋጋንም ይከፍሉበታል። በህይወታችን ላይ ለማንም ማካፈል የሌለብን ሚስጥሮች አሉ። በዛሬው ቪዲዮም ሰዎች ስለ እናንተ ሊያውቁ የማይገባቸውን 10 ነገሮች በጥልቀት እንወያያለን። 10ሩም ነጥብ በጣም አስፈላጊ ስለሆኑ እስከ መጨረሻ መመልከታችሁን አትርሱ። በመጨረሻም ከ10ሩ ነጥቦች ራሳችሁ ላይ ስንት እንዳገኛችሁ፣ ከ10 ስንት እንዳመጣችሁ በ comment ላይ አስቀምጡልኝ። ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። ለማንም ማካፈል ከሌለብን 10 ሚስጥሮች መካከል የመጀመሪያው ያለፈ ስህተታችሁን ነው። ከምንም በላይ የሰው ልጅ በህይወቱ ላይ ወደፊት እንዳይራመድ ከሚይዙት ነገሮች የመጀመሪያው ባለፈ ታሪክ ውስጥ የተሳሳታቸው ውሳኔዎችና ያበላሻቸው ነገሮች ናቸው። ሁሉም ሰው ወደ ኋላ ሲመለከት ሊያስታውሰው የማይፈልገው አንድ ወይም ብዙ የህይወት ምዕራፍ አለው። ታዲያ ሰው ይህንን ስህተቱን በጸጸትም ሆነ ይቀለኛል በሚል መልኩ ላገኘው ሰው ሁሉ ሊያወራ አይገባውም። ይህ የእናንተ የህይወት ታሪክ እንደመሆኑ መጠን እንደ አስፈላጊነቱ በዘርፉ ላይ ብቃት ካላቸው ወይም በፈለጋችሁት መፍትሄ ላይ ሙያ ካላቸው ሰዎች ውጪ ማንም ማወቅ የሌለበት የህይወት ክፍላችሁ ነው። ምክንያቱም ያለፈ ስህተቶቻችሁን ለሰዎች በማውራት ትክክል ልታደርጉት አትችሉም። ይህንን ማድረጋችሁ ወይም መናገራችሁ በሰዎች ዘንድ ንቀትንና የእናንተን ብቃትና ችሎታን ለመቀበል እስኪቸገሩ ድረስ ባለፈ ስህተታችሁ ለእናንተ ያላቸውን ግምት ያበላሻል። ያለፈ ስህተታችሁን ስትናገሩ ሁልጊዜም በተቃራኒው ስለ እናንተ የሐሜት መድረክን እየፈጠራችሁ መሆናችሁን አትርሱ። በተናገራችሁበት ቅጽበት ከጀርባ ስለ እናንተ መወራት ይጀምራል። ያልሆናችሁትን ማንነት ይሰጧችኋል። ከዚያም በኋላ በጥርጣሬ መታየት ትጀምራላችሁ። ለእናንተ የነበራቸው ፍቅርና አክብሮት እምነትንም ማጣት ይጀምራሉ። ከዚያም ለምታደርጓቸው ነገሮች ሁሉ የአሁን ስራችሁን ከበፊት ማንነታችሁና ታሪካችሁ ጋር እያነጻጸሩ መተቸት ይጀምራሉ። ትንሹ ጥፋታችሁን፣ ስህተታችሁን ሁሉ ከዚያኛው ማንነታችሁና ታሪካችሁ ጋር በመደባለቅ እንደ ትልቅ ጥፋት መታየት ይጀምራል። ምናልባትም ከፍ ካለ መገለልና መድሎንም ልትቀበሉ ትችላላችሁ። ከምንም በላይ እናንተን ተገዢ ያደርጋችኋል። ይህንን ለተናገራችሁት ሰው ሁሉ ማጎብደድ ትጀምራላችሁ። የህይወታችሁን ሪሞት ትሰጧቸዋላችሁ። ይህንን ሚስጥር ስታጋሩ በፍቅርም ሆነ በይሉኝታ መልክ ሰዎች የሚፈልጉትን ነገር እናንተን ለማስደረግ እንደ ማስገደጃ ይጠቀሙታል። ፍላጎታችሁን ይነጥቋችኋል። ከዛም በኋላ አለመግባባት እንኳን ቢፈጠር ከዛ ካመናችሁት ወዳጅ መለየት ይከብዳችኋል። ሳታውቁት የዛ ግንኙነት ፈላጊ ተለማማጭ ሆናችሁ ራሳችሁን ታገኛላችሁ። ስለዚህ ብዙ የህይወት ውጣ ውረድ ውስጥ ከመግባታችሁ በፊት ያለፈ ስህተታችሁን ለሰዎች አታጋሩ። ምናልባትም አንዳንዴ ነገሩ ያለፈና በእናንተ ላይ ተጽዕኖ የማይፈጥር ሆኖ ሲገኝ ለማስተማር ከእናንተ ውድቀት እንዲማሩ ልትናገሩ ትችላላችሁ። ይህም የመንፈስና የስሜት ጥንካሬ ላይ ስትደርሱ የሚደረግ ነው። ሲደረግም ለማንም መናገር የምትችሉትና በማንም ፊት በራስ መተማመናችሁን የማይነጥቅ ሆኖ ሲገኝ ብቻ ነው። ነገር ግን ያለፈ ስህተታችሁን ለጓደኛም ሆነ ለምታምኑት ሰው ለብቻ አትናገሩ። ሁለተኛ፣ የወደፊት እቅዳችሁን። የሰው ልጅ ወደፊትን በአይነ ህሊናው የመሳል ከፍተኛ አቅም አለው። ይሄ imagination ደግሞ ወደ እቅድና ወደፊት ላይ ብዙ እንድታስቡ ያደርጋል። ያም በውስጣችሁ ልዩ ስሜትን ይፈጥራል። በዛ ጊዜ ተናገሩ ተናገሩ የሚል ስሜትን በውስጣችሁ ይፈጥራል። ስለዚህ በአጭሩ የሰው ልጅ አዲስ ሀሳብንና የወደፊት እቅዱን ለሰዎች የመናገር ጥልቅ ፍላጎት ያድርበታል። ይህ ግን ሁለት ጉዳት አለው። አንድ አእምሯችን የሚጠቀመው ዘዴ ሲሆን፣ ሁለተኛው ደግሞ ሰዎች ጋር በመድረሱ የሚፈጥረው ስሜት ነው። አንደኛ፣ አእምሯችን የሚጠቀመው ስሜት ስንል አእምሮ በተደረገና ሊደረግ ባለ ነገር መካከል የሚለየው በሚሰማን የእርካታ ስሜት ብቻ መሆኑ ነው።
ያ ማለት ነገሩ ከመደረጉ በፊት ያንን የእርካታ ስሜት ካገኘነው ነገሩ እንደተደረገ የመቁጠር ባህሪ ያለው። ይህም ለዛ ነገር የሚያሳድረው ግፊትና ኃይል እየቀነሰ ይመጣል። በዚህም ምክንያት ያቀድነውን ሳናደርግ እንቀራለን። ሰው እቅዱን፣ የወደፊት ዓላማውን ለሰዎች በቃል ሲናገር የእፎይታ፣ የእርካታ ስሜት ይሰማዋል። እንዲናገርም የሚያስገድደው energy ለዚሁ ነው። ስለዚህ በተናገረበት ቅጽበት ከውስጡ ውጥረት ያርፋል፣ እፎይታንም ያገኛል። ያኔ አይምሮ ነገሩ እንደተደረገና እንደሆነ መቁጠር ይጀምራል። ስለዚህ ለዛ ተግባር ያወጣ የነበረውን energy፣ ኃይልና ግፊት ይቀንሳል ወይም ያቆማል። ብዙዎቻችን በዚህ ምክንያት የምንፈልገውን ነገር ሳናደርግ ቀርተን እናውቃለን። እናቅዳለን፣ አንፈጽመውም። ምክንያቱም ለሰዎች በመናገራችን ምክንያት energy ስላወጣን ነው። ስለዚህ እቅዳችንን ለሰዎች መናገር የሌለብን አንደኛው ምክንያት ይሄ ነው። ሁለተኛው ደግሞ በመናገራችን ምክንያት በነገርነው ሰው ላይ የምናሳድረው ስሜት ነው። ሰው ምንም ያህል ጥሩና መልካም ቢሆን ራሱን ግን ማወዳደሩ የማይቀር ነው። ይህ ማለት በምትነግሯቸው ነገር ሊያበረታቷችሁ፣ ሊያደንቋችሁ ይችላሉ። በተቃራኒው ግን በውስጣቸው የበታችነት ስሜትን፣ ራሳቸውን ማወዳደርን ይጀምራሉ። ይህ አውቀውም ይሁን ሳያውቁ ቅናት ሊፈጠር ይችላል። ሁሉንም ግን አያጠቃልልም። ነገር ግን ቅናት የሚፈጠርባቸው ሰዎች በተለያየ መንገድ ለእናንተ መንገድ መሳካት እንቅፋት ይሆናሉ። እምነትና ቃል ኃይል አላቸው። ይህ ማለት እነዚያ ሰዎች በእናንተ ላይ የቅናትና እንዳይሳካላችሁ የሚያደርግን ቃል ካወጡ ወይም እንደማይሳካላችሁ ሊያምኑ ይችላሉ። ይህ በተዘዋዋሪ ሁሉ ነገር energy በሆነበት ዓለም ውስጥ እናንተ ጋር በማይታወቅ መንገድ ተጽዕኖ መፍጠሩ የማይቀር ነው። የእነርሱ የእናንተን ውድቀት መመኘት፣ መፎካከር፣ አንዳንዴም ብሎ ሀሳቦቹን መስረቅ ድረስ የሚደርስ ትልቅ ውጣ ውረድ አለው። ስለዚህ የእነሱ energy የእናንተን ተነሳሽነት ሊያጠፋው ይችላል። አንዳንዴም አይሆንም፣ አይሳካም የመሳሰሉ ተስፋ አስቆራጭ ሁኔታ ስር ሊከታችሁ ይችላል። ስለዚህ መቼም ቢሆን የወደፊት እቅዳችሁን ዝም ብላችሁ አትናገሩ። በልባችሁ ስር መያዝና ማቆየትን ተለማመዱ። ሶስተኛ ስለ ቤተሰባችሁ ነው። ምናልባት በቤተሰብ ውስጥ እየኖራችሁ ይሆናል ወይም የራሳችሁ ቤተሰብን መስረታችሁ ይሆናል። በሁለቱም መንገድ ግን የቤተሰብን ገመና ለውጭ ሰው አሳልፋችሁ አትስጡ። በቤተሰብ ጉዳይ የተከሰተው ማንኛውም ነገር የሚመለከተው ቤተሰባችሁን ብቻ ነው። ይህ የሚከሰተው እናንተ ቤት ብቻ አይደለም። በሁሉም ቤት ቤተሰብ የሚያልፍበት የራሱ ችግር አለ። ትንንሽ ጭቅጭቅና ትንንሽ ክርክሮች ይከሰታሉ። አለመስማማትም ሆነ አንዳንዴ ደግሞ መቋጫ የሌለው አለመግባባት ይኖራል። ነገር ግን በዚህ ጊዜ ክፍተት መፍጠር የለባችሁም። ለማንም ሰው ዳኝነት ጓደኛንም ሆነ ሌላ አካልን በቤተሰባችሁ ጉዳይ አታስገቡ። ትልቁ መርከብ በትንሽ ቀዳዳ አብዝቶ በገባው ውሃ ምክንያት ሊሰጥም ይችላል። አንዳንዴም ከጸብና ከክርክርም ውጪ ቤተሰብ የሚያልፍበትን ሌላ የገንዘብ፣ የህመም ወይም የተለያዩ ችግሮችን አሳልፋችሁ አትስጡ። ከማንም ጋር አትወያዩበት። ቤተሰባችሁን አደጋ ላይ አትጣሉ። ቤተሰባችሁ በእናንተ ምክንያት ድክመቱ ታውቆ ሀፍረትና መሸማቀቅ ውስጥ ሊገባ አይገባም። ይህንን ስታረጉ ደግሞ መጀመሪያውኑ የቤተሰቡ ሚስጥር የእናንተም ጭምር ስለሆነ ነው። ነገር ግን የእናንተ ብቻ አይደለም። ስለዚህ መናገር እንኳን ቢያስፈልግ የቤተሰቡ የግል ፍላጎት ከግምት ውስጥ ገብቶ በውይይት የሚፈቀድ ነገር መሆኑን አትርሱ። ካለዚያ እንደ ራሳችሁ ብቻ ሚስጥር በየቦታው ከዘራችሁት ለጠላት ሰፊ በርን ትከፍታላችሁ። የቤተሰባችሁን ደህንነት አደጋ ላይ ትጥላላችሁ። ስለዚህ የእናንተን ቤትና ጓዳ ማንም ሰው ማወቅ አይኖርበትም። ይሄ የግል ጉዳያችሁ ስለሆነ። ተጨማሪም ለእናንተ ቅርብና ታማኝ ሰው ከቤተሰባችሁ በላይ ቅርብ የሚሆን የለም። ሊረዳችሁም ሆነ ሊረዷችሁ ቤተሰባችሁ ከእናንተ ጋር ናቸው። ስለዚህ መፍትሄን ፍለጋ ሌላ የሚጎዳችሁን ነገር አታድርጉ፣ አታውሩ። ይህንን ምስጢር መጠበቅ የእናንተን ኃላፊነት የመጠበቅ ብቃትም ያሳያል። አራተኛ ገቢያችሁንና ተቀማጭ ገንዘባችሁን። ገቢያችሁን መናገር የሌለባችሁ ዋነኛ ምክንያት በምትነግሩት ሰው ላይ በሚያሳድረው ተጽዕኖ ምክንያት ነው። ይህንን በሁለት መንገድ እንየው። ትልቅ ገቢና ትንሽ ገቢ ብለን። ትልቅ ገቢ የሚኖራችሁ ከሆነ በተናገራችሁ ጊዜ የሚፈጠረው በትንሹም ቢሆን ቅናት ሊሆን ይችላል። ቅናት ባይኖር እንኳን ግን በትልቅ ገቢያችሁ ምክንያት ብዙ ብድሮችን ትጠየቃላችሁ። ሳይኖራችሁ እንኳን ማበደር ቢያቅታችሁ ገቢያችሁን በመናገራችሁ ምክንያት አትታመኑም። ከዛም ብሶ ብታበድሩ እንኳን ለእናንተ ለመመለስ ዝግጁ አይሆኑም። እሱ ምን አጣ ዝም ብሎ ነው እንጂ በሚል ብድራችሁን ላለመመለስ በዛም ምክንያት ግንኙነት እስከ መበላሸት ድረስ ይደርሳል። አንዳንዴም ብሬን ስጡኝ ስትሉ ይህ ሁሉ እያገኘ ብለው ልክ እንደ ስስታምና ስግብግብ ይቆጥሯችኋል። በተመሳሳይ መልኩ ደግሞ ዝቅተኛ ገቢ ካላችሁ ለንቀትና ለዘለፋ መጋለጣችሁ የማይቀር ነው። በምትመሩት ቤተሰብ ላይም ስጋትን ትፈጥራላችሁ። ከምንም በላይ በነገራችኋቸው ሰዎች ዘንድ ለእናንተ የነበራቸው ቦታና ክብር ይቀንሳል። በእናንተም ላይ ማሾፍና መቀለድን ይጀምራሉ። የዚህች ዓለም ስውሩ መተዳደሪያ ገንዘብ ነው። ሰው የሚወዳችሁም የሚከተላችሁም ገንዘብ ሲኖራችሁ ብቻ ነው። በአሁኑ ሰዓት ገንዘብ ከሁሉ በልጦ እየታየ ነው። ዝቅተኛ ገቢን ከተናገራችሁ ለዘለፋና ትችት ትጋለጣላችሁ። በተጨማሪም እምነትን ታጣላችሁ። ይህ ማለት ተቸግራችሁ እንኳን ገንዘብ ብትጠይቁ ለማበደር ፈቃደኛ አይሆኑም። ምክንያቱም ገንዘባችንን መመለስ አይችልም ብለው ስለሚያስቡ ነው። ስለዚህ ለማንም ስለ ገንዘባችሁ አትናገሩ። ይህንን አጠቃሎ ተቀማጭ ገንዘባችሁንም መናገር ደግሞ ለቤተሰባችሁ ደህንነትና ስጋትን መፍጠር እንደሆነ እወቁ። ሰዎች በገንዘባችሁ መጠን ዋጋ ስለሚያወጡ ራሳችሁን እያስገመታችሁ መሆኑንም ተረዱ። ስለዚህ አትናገሩ። አምስተኛ፣ ማን ወዳጃችሁ ማን ጠላታችሁ እንደሆነ ነው። ይህ በጣም አደገኛና ከባድ መረጃ ነው። እናንተ የሆናችሁትን የሆናችሁት በአካባቢያችሁ ነው። አካባቢያችሁ ህልውናችሁ ነው። የእናንተ ትክክለኛ ወዳጆች ሁሌም የማይታወቁ መሆን አለባቸው። የጠላቶቻችሁ ዋና ኢላማ ከእናንተ በፊት አቅራቢያችሁ ያሉ ሰዎች ስለሆኑ፣ ዘራፊና ገንዘብ ተቀባዮች ራሱ የሚያግቱት ሰው ሁሌም ዓላማቸው አይደለም። ዓላማቸው ባገቱት ሰው ጋር ጥሩ ወዳጅነት ያለው፣ ለዛ ለታገተው ሲል ምንም መክፈል የሚችለው ሰው እንጂ። ስለዚህ እናንተን ለማጥቃት ትልቁ መንገድ የምትወዱትን መንጠቅ ነው፣ የምታምኑትን መጥለፍ ነው። እነዛ ሰዎች ጋር ስለ እናንተ በቂ መረጃ ሊገኝ ስለሚችል፣ ስለዚህ ሁሌም ወዳጃችሁን ለሰዎች አትናገሩ። የምትወዷቸውን በልባችሁ ጠብቁ፣ ሚስጥር አድርጓቸው። በተጨማሪም ጠላታችሁን ጭምር ስለ ጠላታችሁ ስታወሩ ሌላ ቦታ ያለው ጠላታችሁ ከጠላታችሁ ጋር ያብራል። ማንንም እንደምትፈሩና ማንንም እንደማታምኑ ስትናገሩ የራሳችሁን ደህንነት እያጣችሁ ትሄዳላችሁ። ጠላቶቻችሁን በተመሳሳይ ፍላጎት ላይ የሚያገናኛቸውን ድልድይ ትፈጥሩላቸዋላችሁ። ምናልባትም ጠላቶቻችሁ እርስ በእርስ ባይተዋወቁ እንኳን የጠላቴ ጠላት ወዳጄ እንደሚባለው የእናንተ ጠላት በመሆናቸው ብቻ እርስ በእርስ ይወዳጃሉ። ስለዚህ ስለ እያንዳንዱ ሰው በእናንተ ዘንድ ስላለው ቦታ ለሰዎች በግልጽ አትናገሩ። ወዳጃችሁንም ጠላታችሁንም በልባችሁ ያዙ፣ አትናገሩ። ስድስተኛ፣ ራዕያችሁን አትናገሩ። በእውነቱ ከሆነ ራዕይ ለሰው ነው። በውስጣችሁ ያ ፍላጎት ሲያድር ለሰዎች በቶሎ አታጋሩ። ምክንያቱም እናንተ የምታዩት በትክክል አይታያቸውም። ምክንያቱም ራዕይ ከሆነ ያ ነገር የእናንተ ብቻ ነው ማለት ነው። ያ የሚገባችሁም የምትረዱትም ወይም የተሰጣችሁ ለእናንተ ነው። በእናንተ ልክ የእናንተን ራዕይ ሊኖረው የሚችል የለም። ይህ በውስጣችሁ ሐዘንን ከመፍጠሩ በፊት፣ አይረዱኝም ከማለታችሁ በፊት ራዕያችሁን ለሰዎች አታጋሩ። አንድ ትልቅ አጀንዳን ስታነሱ ወይም ሲገለጥላችሁ በልብ ማቆየትን ተለማመዱ። ራሱ የሚገለጥበትና አካል የሚይዝበት ቀን ስላለ ያኔ ባያችሁት ልክ ማየት ይችላሉ። እስከዛ ድረስ ግን ሊታያቸው እንደማይችል እወቁ። የምታስቡትን የህፃናት ጨዋታ አድርገው ከመቁጠራቸው በፊትና እናንተም እነርሱን ሰምታችሁ እውነትም ጅል ነኝ እንዴ፣ ምኑን ነው ያሰብኩት ከማለታችሁ በፊት ነገሩ በልባችሁ ባመናችሁት ልክ አካል እንዲለብስ ወደ ተግባር ግቡ እንጂ በዛ ነገር ሰውን ለማሳመን አትልፉ። እስቲ ያስቡት። መጀመሪያ ሰው በሰማይ ላይ መብረር የሚል ሀሳብ የመጣለት ሰው በጓደኞቹና በህብረተሰቡ ዘንድ አውሮፕላንን ከመስራቱ በፊት ሀሳቡን ሊያስረዳ ቢሞክር ምን ሊፈጠር እንደሚችል። ራዕይም ራዕይ የሆነበት ምክንያት ሁሉም ሰው ማየት ባለመቻላቸው ነው። ስለዚህ ራዕያችሁን ለማንም አታጋሩ። ሁለተኛው ምክንያት እንዳይሰረቅና ባሰባችሁት ልክ ሳይሰራ ተልከስክሶ እንዳይቀር ነው። ራዕይ ለባለ ራዕዩ እንጂ ራዕይ በባለ ራዕዩ እጅ ካልገባ ያልታያቸውን ምስል ለመስራት ስለሚጥሩ ነገሩ ምልክት እንጂ በትክክል ሀሳቡ መውረድ አይችልም። ስለዚህ ባለ ራዕዩ ከሆናችሁ ነገሩን እስከ ዳር እስክታደርሱት ድረስ ራዕያችሁን በልባችሁ ጠብቁ። ሰባተኛ፣ የስኬታችሁን ሚስጥር። ይህ ማለት ሌሎችን አታበረታቱም ወይም አትረዱም፣ አታግዙም ማለት አይደለም። ነገር ግን ለስኬት ያበቃችሁን እነዛ ሚስጥሮችን ማጋራት ተገቢ አይደለም። ወይም ይህ ራሱን የቻለ ጊዜና ቦታ ያለው ነገር ነው። እስቲ ተመልከቱ። የትኛውም ሀብታም፣ የትኛውም ስኬታማ ሰው አንድ በአንድ ሁሉን ነገር አይዘረዝርም። ምክንያቱም እነርሱ ስኬታማ የሆኑት ሌሎቹ ያንን ስለማያውቁ ነው። አንዳንዴ እንደ ስኬቱ ሚስጥርና ይዘት የሚነገሩ የስኬት ሚስጥሮች ቢኖሩም ነገር ግን በአብዛኛው የቢዝነስና የስራ ፈጠራ ስኬቶች ሚስጥራቸው መጠበቅ ይኖርበታል። በአንድ እውነተኛ ታሪክ ላስረዳችሁ። አንድ ሰው በዩኒቨርሲቲ ውስጥ ገንዘብ ይቸግረውና ቢዝነስ ለመስራት ያስባል። ከዚያም ከብዙ ሀሳብ ውጣ ውረድ በኋላ አንድ ሀሳብ ላይ ይደርሳል። ያም ሀሳብ እርሱ ለራስ ምታት የሚሸጥ ቀለል ያለ መድኃኒትን ጎን ለጎን ለእግር ሽታም ጥሩ እንደሆነ ከአንድ ሰው የሰማ ጊዜ ነው። ከዛም በቀጣዩ ያንን መድኃኒት ገዝቶ experiment ሲያደርግ እውነት ሆኖ አገኘው። ቀጣዩ ስራው ግን ያንን የራስ ምታት መድኃኒት እየገዛ እየፈጨ በሌላ ላስቲክ ማሸግ ነበር። ይህም የስኬት ሚስጥርን መደበቅ ይባላል። ከዛም ይህ ሰው ለእግር ሽታ መድኃኒት እያለ ከፋርማሲ 5 እና 10 ብር የገዛውን መድኃኒት በ50 እና በ100 ብር በትምህርት ቤት ውስጥ ማከፋፈል ጀመረ። ይህ ሰው ያንን ስራ ሰርቶ የሚፈልገውን ገንዘብ አግኝቶ ከዛ ስራ ለቆ እስኪወጣ ድረስ መድኃኒቱ በምን እንደሚያመጣው ለማንም አልተናገረም ነበር። ይህ ማለት ነው ስኬታማ የሆናችሁበትን ሚስጥር መጠበቅ ማለት። ይህ ሰው ስኬታማ የሆነበትን ሚስጥር መጠበቅ በመቻሉ እንጂ መድኃኒቱ ቀላልና የትም ፋርማሲ የሚገኝ ነበር። ስለዚህ ቅድም እንዳልኩት እንደ ስኬቱ አይነትና ይዘት ቢለያይም ነገር ግን የስኬታችሁን ሚስጥር ተንትናችሁ ለማንም አትናገሩ። ስምንተኛ፣ ችግሮቻችሁን ወይም ድክመቶቻችሁን። ይህ ለብዙዎች እንዴት ሊያስብል የሚችል ሊሆን ይችላል። እውነታው ግን ለችግር መፍትሄ የሚገኘው ከማንም ጋር በመነጋገር ሳይሆን በዛ ጉዳይ ላይ ከሰለጠነና ሙያ ካለው ሰው ጋር በመሆን ነው። በእርግጥ ችግርን ማካፈል ሸክም እንዲቀልልን ሊያደርግ ይችላል። ነገር ግን በዛው ልክ ችግሮቻችንንም ሊያወሳስበው ይችላል። ምክንያቱም 70% የሚሆነው ሰው በትክክል ችግራችሁን ሲሰሙ ይደሰታሉ። 20% የሚሆኑት ሰዎች ደግሞ ከነገራችኋቸው በኋላ ስለዛ ጉዳይ አያስቡም። ከመስማት ባለፈ ምንም እርዳታ አይሰጧችሁም። 10%ቱ ሰዎች ብቻ ይጨነቃሉ። ነገር ግን ይጨነቃሉ እንጂ መፍትሄንም ከእነርሱ ለማግኘት እድሉ የጠበበ ነው። ተጨነቁ ማለት መፍትሄ አገኙ ማለት ስላልሆነ። ስለዚህ ለችግራችሁ professional መፍትሄን ፈልጉ። ያ ማለት ለበሽታ ከሆነ ሐኪም፣ ለቢዝነስ ክስረት ከሆነ የቢዝነስ አማካሪ፣ በህግ ጉዳይ ከሆነ ጠበቃን፣ ለአእምሮ ጭንቀት ከሆነ ደግሞ የስነ ልቦናን አማካሪ ቢሆን ይመረጣል። ስለዚህ በየትኛውም ሁኔታ ውስጥ ችግራችሁን ለሰዎች አታጋሩ። ሁልጊዜም ለሰዎች ስትናገሩ እናንተ የሚመስላችሁ ሁሉም ሰው የእናንተን ጭንቀት የሚጨነቅና ስሜታችሁ የሚገባው ነው። ነገር ግን ይህንን ስታደርጉ ሁሉም ማለት ባንችልም አብዛኛው ሰው እናንተን እንደ ደካማ፣ ከእርሱ እንዳነሳችሁ ይቆጥራችኋል። ይህንን በማድረጋችሁ ምክንያት ማንም ህመማችሁን አይካፈልም። የእነርሱ የሳቅ ምንጭና የቡና መጠጫ ከመሆን ውጪ አንዳንዴ ደግሞ ችግራችሁን የምትነግሩት ሰው ጠላታችሁ ሆኖ ሊገኝ ይችላል። ስለዚህ ያንን ክፍተት ተጠቅሞ ለራሱ ጨዋታ ማሸነፊያ አድርጎ ሊጠቀማችሁ ይችላል። ስለዚህ ችግራችሁን ለማንም አትናገሩ። ዘጠነኛ፣ ጥንካሬያችሁን ነው። ጥንካሬያችሁን መናገር የሌለባችሁ ያ የእናንተ ቁልፍ ስለሆነ ነው። የጥንካሬያችሁን ምንጭ አትናገሩ፣ ጥንካሬያችሁን አሳዩ እንጂ። ምክንያቱም ጥንካሬያችሁ ምንጭ አለው። ማንም ጠንካራ ሰው ደግሞ የሚጥለው ሌላ ነገር አለው። የመጽሐፍ ቅዱሱ ሳምሶን ጠንካራ ሰው ነበር፣ ጥንካሬውም ይታይ ነበር። ነገር ግን ጥንካሬው በፀጉሩ እንደሆነ በተናገረ ጊዜ ያኔ ጥንካሬውን ተነጠቀ። ስለዚህ የጥንካሬያችሁን ምንጭ ወይም ጥንካሬያችሁን አትናገሩ፣ ምክንያቱም ጠላቶቻችሁ በተመሳሳይ እናንተን ለመጥለፍ ስለሚያሴሩ ነው። አስረኛ፣ ስለ ሰው አትናገሩ። ይህ በተለምዶ ሐሜት የምንለው ነው። እናንተ መታማትን አትወዱም፣ ስለ እናንተም እንዲወራባችሁ አትፈልጉም። ታዲያ ለምን ስለ ሌላ ሰው ታወራላችሁ? ግድግዳን ስትገፉት በተመሳሳይ force እናንተን ይገፋችኋል። ያም action reaction force ይባላል። ህይወትም እንደዚህ ነው። እናንተ ስለ ሌላ ሐሜት ላይ በተሳተፋችሁ ቁጥር ስለ እናንተም የሚወራው ወሬ አድማሱ እየሰፋ ይሄዳል። ምድር ላይ ያወጣችሁት energy ውጤቱን ታገኙታላችሁ። ጊዜያችሁን ስለ ሰው በማውራት አታጥፉ። ጓደኛ ሲታማ ለእኔ ብለህ ስማ እንደሚባለው እናንተ ስታሙ የሚሰሟችሁ ሰዎች ነገ እነርሱንም እንደምታሟቸው ማሰባቸው አይቀርም ወይም መገመታቸው አይቀርም። ደግሞም ልክ ናቸው። ስለዚህ ሐሜትን፣ ስለ ሰው ማውራትን አቁሙ። ምንም አይነት የሰው ስህተትን በሌላ ሰው ፊት አጋፍጣችሁ አትስጡ። የሰው ገመናን፣ ሚስጥርን የመሸከም ትከሻችሁን አስፉ። ያኔ እናንተ በሰዎች ዘንድ ጥሩ ተአማኒነትና ተወዳጅነት ይኖራችኋል። ስለዚህ በምንም ሁኔታ ስለ ሰው አታውሩ። ከነዚህ 10 ለማንም አትናገሩ ብለን ከተናገርናቸው ነጥቦች ውስጥ ስንቱን የመናገር ችግር እንዳለባችሁ በ comment ላይ አሳውቁኝ። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።